ኢትዮጵያ የነገ ተስፋ የተጨቆነ ሕዝብ ነጻ አውጪ የሆነው ፋኖ በአብይ አህመድ ወንበር አስጠባቂ ቡድን ወታደራዊ ካምፕ ላይ ስኬታማ ጥቃት መፈጸሙም ተሰምቷል። የአርበኛ ዘመነ ካሴ ጦር ሮኬት አስወንጭፏል። ዋናው ካምፕ አይሆኑ ስራም ሰርቷል። ጀነራሎቹ ከባድ ድንጋጤ ውስጥ ገብተዋል። ቀጥታ ከቦታው የደረሰን መረጃ ለእናንተ በሚመጥን መልኩ አሰናድተናል፣ ተሰሙታላችሁ። መከላከያ ሰራዊት ከሳምንት በፊት ግድያ ታለው ሲል መግለጫ የሰጠባት የፋኖ አመራር ምላሽም ሰጥታለች። የአርበኛ ዘመነ ካሴ ቀኝ እጅ የሆነችው ሴቷ የፋኖ አመራር የድል ብስራት ማሰምታለች። ሌላኛው መረጃችን ነው። የሀገሪቱ ቁንጮ ባለስልጣን የሆኑት ሚኒስተር ከባድ ተቃውሞም ተነስቶባቸዋል። ጃዋር መሐመድ ንቀት የተሞላበት ዘለፋ ልኮላቸዋል። በጉዳዩ ዙሪያ ዝርዝር መረጃም ይዘናል። የመንግስት ኃይሎች አረንቋ ውስጥ ይከታል የተባለው አዋጅ ጸድቋል። በዚህም ጉዳይ መረጃ አለን። አንጋፋው ጋዜጠኛና የአማራ ተቆርቋሪ ታዲዮስ ታንቱን አስመልክቶ አዲስ መረጃም ደርሶናል። ተሰሙታላችሁ። ዘመቻ ላይ የሚገኙ ወታደሮች ወላጅ እናቶች ጠቅላይ ሚኒስተርን ተማጽኗል። እስከ መጨረሻው ድረስ አብራችሁን ከሆናችሁ ወደ እናንተ በዝርዝር ይደርሳል። የሚዲያችን ተደራሽነት እንዲበዛ ቪዲዮአችንን like እና share፣ ቻናሉን subscribe እንዲሁም comment ሳጥኑ ላይ ገንቢ አስተያየታችሁን እያስቀመጣችሁ አብራችሁን ሁኑ። እነሆ ወደ መረጃችንም ገባን። የኢትዮጵያ የነገ ተስፋ የተጨቆነው ሕዝብ ነጻ አውጪ የሆነው ፋኖ በአብይ አህመድ ወንበር አስጠባቂ ቡድን ወታደራዊ ካምፕ ላይ ስኬታማ ጥቃት መፈጸሙም ተሰምቷል። አብዛኛው የመንግስት ታጣቂ ቡድን ይገኝባታል የተባለው ካምፑ በፋኖ አዲስ ሮኬት ነው የተመታውም ተብሏል። ፋኖ ፈጽሞታል በተባለውና ለካምፑ አቅራቢያ በሚገኘው አካባቢዎች ድምፁ የተሰማው የረጅም ርቀት መሳሪያ ኢላማ ውስጥ የገባው ካምፑ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ማስተናገዱም ተገልጿል። ከቀናቶች በፊት የወረዳው አመራሮች በፋኖ ቁጥጥር ስር ሲውሉ እርምጃ እንዲወሰድ ተጠይቆ ከአቅሜ በላይ ነው ያለው ታጣቂ ቡድኑ በአካባቢው ሹማምንት ጥርስ ተነክሶበት የቆየ ሲሆን የፋኖ ከባድ መሳሪያ ጥቃቱን መፈጸም ሲነገር የወረዳው ቀሪ አመራሮች ደስታቸውን ሲገልጹ ነበርም ተብሏል። ቀላል ያልሆነ ጉዳትን አስተናግዷል የተባለው በካምፕ የሚገኘው ሰራዊት መሪ ጉዳዩን ለሚዲያ እንዳይበቃ እየሰራ ነው የተባለ ሲሆን ፋኖ ሮኬት ታጥቋል ብሎ ማስወራት ለሰራዊታችን ሞራል ጥሩ አይደለም በሚል ነው ጉዳዩን ለመሸፈን እየሰራ ያለውም ተብሏል። የቀጠናው ኮማንድ ፖስት አዛዦች አስቸኳይ ስብሰባ የተቀመጡበት ክስተቱ ለፋኖ ትልቅ ስኬት ያጎናጸፈ ሲሆን ለአብይ አህመድ ወንበር አስጠባቂ ቡድን ደግሞ ከባድ ሽንፈት ነው ሲሉ የመረጃ ምንጮችም ገልጸዋል። እንደ ምንጮች ገለጻ ከሆነ ጥቃቱ ሲፈጸም በአቅራቢያው የነበሩ ወታደሮች ለፋኖ የተላከ ድሮን እኛን አጠቃ ሲሉ ተሰምተዋልም ተብሏል። ከወደ ፋኖ በኩል ምንም እንኳን ይፋ የሆነ መግለጫ ባይሰጥምና ለተወሰደው እርምጃ ኃላፊነት ባይወሰድም የአማራ ፋኖ በጎጃም የሚዲያ አካላት ግን ጉዳዩን በቪዲዮ ማስረጃ እየይዘው በማሰራጨት ላይ እንደሚገኙ ንጉስ ቲቪ አረጋግጧል። ወደ ቀጣዩ መረጃችን አለፍን። ዛሬ ለወዳጆቼ ደስታ ለጠላቶቼ ሐዘን ሆኜ መጥቻለሁ ስትል ሴቷ የፋኖ አባልም ገለጸች። ከሳምንት በፊት የመከላከያ ሰራዊት በይፋ የፌስቡክ ገጹ ኮማንዶ አበጀ በለውን ጨምሮ አይን አዲሱ አለልኝ ደምስሻለሁ ብሎ ቢያሰራጭም ሴቷ ፋኖ አመራር ግን ዛሬ ምላሽም ሰጥታለች። ፋኖ በመልእክቷም ስለኔ ለተጨነቃችሁ ሁሉ አሁን በጣም ደህና ነኝ። ትግላችን ሕይወት መስዋዕትነትን የሚጠይቅ ደማችንን የምናፈስበት አጥንታችንን የምንከሰክስበት የተከበረ ትግል ነው። የኔም ጉዳት ከዚህ የተለየ አይደለም፣ ግን በእግዚአብሔር ቸርነት ከባዱን ነገር አልፌዋለሁ። በሞትም የክብር ሞት ነው የምሞተው። ላንሞት አልተፈጠርንም። እንኳን እኛ በትግል ላይ ያለን ሰዎች ይቅርና ቤቱ የተቀመጠም ሰው ከሞት አይድንም። አይን አዲስ ተሰዋች ብላችሁ ውስኪ የተራጫችሁ ባንዶች ውስኪ ከሆዳችሁ ሳይጠፋ ይኸው መጥቻለሁ። ክብር ለእግዚአብሔር። ከሰማችሁ ጀምሮ ለተጨነቃችሁ ላዘናችሁ በሙሉ ደስ ይበላችሁ፣ አመሰግናለሁ። እግዚአብሔር ያክብርልኝ ስትልም ምስጋናዋን የቸረች ሲሆን ሳናሸንፍ ማረፍ የለም ትግሌን አጠናክሬ እቀጥላለሁ ስትልም ገልጻለች። ወደ ቀጣዩ መረጃችንም አለፍን። ጋዜጠኛና የታሪክ ምሁር ታዲዮስ ታንቱ በጽኑ ሕመም በቃሊቲ ማረሚያ ቤት እየተሰቃዩ እንደሚገኙና በካቴተር የመሽኛ ቱቦ እየታገዙ ከፍተኛ ሕመም ላይ እንደሚገኙ ከቀናቶች በፊት መረጃው ለሕዝብ ይፋ መሆኑም የሚታወቅ ነው። ይህንን ተከትሎ በጠበቆችና በቤተሰብ ከፍተኛ በሆነ ተደጋጋሚ ውትወታና አቤቱታ በኋላ የፌዴራል ከፍተኛ ፍርድ ቤት ጋዜጠኛ ታዲዮስ ታንቱ በጥቁር አንበሳ ሆስፒታል ሕክምና እንዲከታተሉ ትዕዛዝ መስጠትም ችሏል። ይሁን እንጂ ፍርድ ቤቱ በሰጠው ትዕዛዝ መሰረት ወደ ሕክምና በመውሰድ ፋንታ ካቴተራቸውን በማውጣት በከፍተኛ ስቃይ ውስጥ እንዲሆኑ በማድረግ ወደ አባ ሳሙኤል ማረሚያ ቤት ከቃሊቲ ክሊኒክ አውጥተው ወስዷቸውም ነበር። ሆኖም ግን ጋዜጠኛና የታሪክ ምሁር ታዲዮስ ታንቱ ህመማቸው እጅግ በከፍተኛ ሁኔታ ስለጸናባቸው ወደ ቃሊቲ ማረሚያ መልሰውም አምጥተዋቸዋል። የቃሊቲ ማረሚያ ቤት ጥቁር አንበሳ ወስጄ ሕክምና እንዲያገኙ አድርጌያለሁ በማለት ለፍርድ ቤት ምላሽ የሰጠ ቢሆንም ከእውነት የራቀ በተግባር ያልተደረገም ነው። አሁን ላይ ጋዜጠኛ ታዲዮስ ታንቱ በከፍተኛ ህመም ላይ እንደሚገኙ እንዲሁም ተገቢውን አስፈላጊውን ሕክምና እንዳያገኙ መደረጋቸውን ለማወቅም ተችሏል። ይህም በመሆኑ በጋዜጠኛ ታዲዮስ ታንቱ ላይ እየደረሰ ያለው በደል ሁሉ ይወቅልን ማለት ቤተሰቦቻቸውም ገልጸዋል። ወደ ቀጣዩ መረጃችን ተሻገርን። የነዳጅ ዋጋ ከጎረቤት ሀገራትና ከአውሮፓ ሀገሮች ጋር አነጻጽረው የዋጋ ጭማሪው ትክክል ነው ያሉት ለገሰ ቱሉ ከባድ ተቃውሞም ተነሳባቸው። ሚኒስተሩን ከተቃወሙ ፖለቲከኞች መካከል አንዱ ጀዋር መሐመድ ሲሆን እነሆ ለሚኒስተሩ የተሰጠውን ጀዋር መልስ ይዘናል፣ ስሙት። ጋሼ ለጌ ብሎ የሚጀምረው ጀዋር መሐመድ የኢትዮጵያ የነዳጅ ዋጋ አሃዝ ከዓለም እንዲሁም ከጎረቤት ሀገራት ሲነጻጸር አነስ ያለ መሆኑ የካደ የለም እኮ እየተባለ ያለው በዓለም አቀፍ ደረጃ ይቅርና ከጎረቤታችን ጋር እንኳን ሲነጻጸር የኢትዮጵያን የነፍስ ወከፍ ወርሃዊ ገቢ በጣም ዝቅተኛ ስለሆነ የነዳጅ ዋጋ ጭማሪ ከህዝብ የመክፈል አቅም በላይ ነው የሚለው ሀሳብ የሰነዘረ ሲሆን፣ ጨምሮም በተለያዩ የሌሎች ሸቀጦችና አገልግሎቶች ክፍያ በብዙ እጥፍ በጨመረበት በዚሁን ወቅት የነዳጅ ዋጋ መናር የኑሮ ውድነት ክፉኛም ያባብሰዋል። ይህንን ሀቅ ለመካድ አሃዞችን ከዚህም ከዚያም ለቃቅሞ በሚዲያ በማቅረብ በህዝብ ላይ ከመሳለቅ ይልቅ ነዳጅን ጨምሮ ለኑሮ ውድነት መሰረታዊ ምክንያት የሆኑትን ጦርነት፣ የመንግስት ሀብትን በአሸብራቂ ፕሮጀክቶች ላይ ማባከን እንዲሁም አክሳሪውን የአይኤምኤፍ ስምምነት መልሶ ማጤን ያሻል ሲልም ተቃውሞውን ገልጿል። መረጃችን እንደቀጠለ ነው። ወደኋላ 10 ዓመታትን ተመልሶ የተፈራ ንብረት ህጌ ካልሆነ ለመውረስ የተዘጋጀው አዋጅ መሰረታዊ የህግ መርህን የሚጥስ ነው በሚል ትችትም ቀርቦበታል። አዋጁ የፖለቲካ መሳሪያ እንዲሆን ስጋት አለን ሲሉም የምክር ቤቱ አባልም ተናግሯል። ቋሚ ኮሚቴው በበኩሉ የዛሬ 10 ዓመት ንብረቱ እጅ ላይ ከነበረ ሰነድ ያቀርብልን ነው ያለውም ብሏል። ምክር ቤቱ ስድስተኛ ዙር የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ተኛ መደበኛ ጉባኤ የንብረት ማስመለስ ረቂቅ አዋጅን ለማጽደቅ እየተወያየም ይገኛል። በውይይቱ አንዳንድ የምክር ቤቱ አባላት እንዳሉትም የዚህ ህግ መጽደቅ በላባቸው ንብረት ያፈሩትን ህዝቦች በጥቅሉ የሚጎዳ ነው ሲሉም ተከራክረዋል። በተለይም በአዋጁ እንደተጠቀሰው የንብረት ማስመለስ አዋጁ ወደኋላ 10 ዓመታትን ተመልሶ የሚሰራ ነው የሚል ህግም ከሀገሪቱ ህግ ጋር እንዳይጣረስ ስጋት አለን ብሏል። አባላቱ በሀገራችን ያለው የህግ ስርዓቱም ይህንን ለማስፈጸም ምንም ያህል ዝግጁ ናቸው ሲሉም ጠይቋል። በሀገራችን ያለው የፖለቲካ ስርዓት ተጣብቆ እንደሆነ ይታያል የሚሉት አባላቱ ጥሩ የሚሰሩ ታዋቂ ሰዎችን ይሁን ፖለቲከኞች ኤሊቶችን የሚነካ እንዳይሆን ጥንቃቄ ሊደረግ ይገባል ብለዋል። በዚህም በአዋጁ ወደ ኋላ 10 ዓመታትን ተመልሶ የሚሰራ ሲሆን ይህንንም ለመክሰስ የ10 ሚሊዮን የገንዘብ ገደብ ተቀምጧል። ቋሚ ኮሚቴው ከአባላቱ ለተነሱ ጥያቄዎች ምላሽ የሰጠ ሲሆን ይህ ህግ ብዙ ተጠንቶ የቀረበ እንደሆነና የትኛውንም አካል እንደሚመለከትም ገልጿል። ቋሚ ኮሚቴው የአንድ ሰው ሀብት የማፍራትን መብትን የሚገድብ ህግ አይደለም ሲል ምላሽ የሰጠ ሲሆን ጥያቄያችን ሀብቱ የራሱን ከሆነ ህጋዊ ሰነድ ያዘጋጅልን ነው ያልነው ብለዋል። አዋጁ ተፈጻሚ ከሆነ በቤተሰብ በኩል ሀብትና ንብረት የደበቁ ከፍተኛ ባለስልጣናትም ራቁት ያስቀራል ሲል ምንጮችም ገልጿል።